ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ነቢዩ ሰለላሁ ዐለይሂ ወሰለም ለአማኞች ከነብሳቸው በላይ በጣም አዛኝ መሆናቸውን አላህ ነግሮናል። ለዚህም ሲባል እያንዳንዱ ከእሳት የሚጠብቀንን ነገር አስጠንቅቀዋል። እያንዳንዱ ወደ ጀነት የሚመራንን ነገር ደግሞ በታማኝነት አስተምረውናል። እስቲ ልብ በሉ፣ እኚህ ውድ ነቢይ በጧትም በማታም ይህን ዚክር በሉ ሲሉ መክረውናል። ምን የምትባለዋን ሰይዱል እስትግፋር ትባላለች። የምህረት መለመኛዎች ሁሉ ቁንጮ በመባል ትታወቃለች። ምን አሉ እሷን አስመልክቶ? አንድ ሰው በጧቱ ክፍለ ጊዜ እርግጠኛ ሆኖ አይላትም፣ በቀኑ ክፍለ ጊዜ ቢሞት የጀነት ሰው ነው አሉ። አንድ ሰው በማታው ክፍለ ጊዜ እሷን ብሎ አይተኛም፣ በዛው ሌሊት ቢሞት እሱ ሰው የጀነት ነው አሉ። ምንድናት ዚክሯ? ላንብብላችሁ ባላህ ፍቃድ። اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። ትርጉም፣ اللهم أنت ربي፣ አላህ ሆይ አንተ ጌታዬ ነህ። لا إله إلا أنت፣ ከአንተ ውጭ እኮ በሐቅ የሚመለክ አምላክ የለም። خلقتني ፈጥረኸኛል። وأنا عبدك እኔ እኮ ባሪያህ ነኝ። وأنا على عهدك ووعدك ما استطعت ትእዛዝህንና ቃል ኪዳንህን በቻልኩት መጠን እፈጽማለሁ። أعوذ بك من شر ما صنعت ከሠራሁት ሁሉ ተንኮልና መጥፎ ሥራ እኮ ባንተ እጠበቃለሁ። أبوء لك بنعمتك علي እኔ ላይ የዋልከውን ደሞ ጸጋ በላይ የሚታይም ይሁን በውስጥ ያለ ማላቀውን ጸጋ ሁሉ እናዘዛለሁ፣ መሰክራለሁ። وأبوء بذنبي ወንጀሌንም እኮ ላንተ ንስሐ ገባለሁ፣ እናዘዛለሁ። فاغفر لي ማረኝ፣ فإنه እነሆ لا يغفر الذنوب إلا أنت ካንተ ውጭ እኮ ወንጀልን የሚምር የለምና። ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ትርጉሙን አውቆ እርግጠኛ ሆኖ ያለው ሰው መቼም እንደሚታወቀው ወይ በጠዋቱ በቀኑ ክፍለ ጊዜ ነው ምንሞተው፣ ወይ ደግሞ በማታው ክፍለ ጊዜ ነው ምንሞተው። ሞት አለብኝ ያለ እቺን የህይወት ስንቁ አድርጎ ሊይዛት ይገባል። የአላህ ባሪያዎች ሆይ፣ አላህ መጨረሻችንን ያሳምረው፣ አካሄዳችንን ያሳምርልን፣ አገራችንን ሰላም ያደርግልን፣ በሙሉ ኢማን ይውሰድን፣ ከቀብር ቅጣት አላህ ይጠብቀን፣ ሲራጥን በሰላም ያሻግረን፣ ጀነተል ፊርደውስ የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤቶች ከሚሆኑት እሱ ያደርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። የአላህ ባሪያዎች ሆይ፣ ማንኛውም ሰላት ወቅት ተደርጎለታል። በተለይ የፈጅር ሰላት ፀሐይ ሳይወጣ የራሷ ሰዓት የተደነገገላት አለ። ክረምት ሲሆን ግን አብዛኛውን ጊዜ ሰዎችን ያዘናጋቸዋል። እንዲያውም በበጋ ጊዜ አብዛኛውን ሰው ቆይ ትንሽ ተኝቼ፣ ቆይ ትንሽ ተኝቼ እያለ የጧት እንቅልፍ እንደሚያዘናጋው ሁሉ ማለት ነው። በተለይ ዝናብ ሲዘንብ ተኙ ተኙ ነው የሚለው። ስለዚህ የአላህ ባሪያዎች ሆይ፣ ወቅት አለው ለሰላት፣ ሊፈጸም የሚገባው በሰዓቱ ነው። አዛን እንደሰማን ወይም alarm እንደሰማን ብድግ ብለን ተነስተን ሰግደን ከዛ በኋላ ተመልሶ መተኛት ይቻላል። እንደኔ እንደ ወንድም መክራችሁ ቁርአን ቢቀራባት ምርጧ ሰዓት የጧቷ ሰዓት ናትና ዚክርም ለማለት፣ ሌሎችንም አምልኮዎች ለመስራት፣ ዱንያዊ ትምህርትንም ለማጥናት ለወጣቶች በተለይ የሚመቸው ይሄ ሰዓት ነውና ማታ በጊዜ ተተኝቶ ፈጅር ልክ አዛን እንዳለ ዝናብም ይሁን ዝናብም አይሁን ሰግዶ አለመተኛትን እንደ ወንድም እመክራችኋለሁ። ባረከላሁ ፊኩም። በክረምት ወቅት በተለይ የፈጅር ሰላትን በወቅቱ በመስገድ አደራ አደራ። ዝናብ ዘነበ ማለት መስጂድ መሄድ አይቻልም ማለት ነው እንጂ በወቅቱ ቤት መስገድ አይቻልም ማለት አይደለም ነውና አላሁ ሱብሓነሁ ወተዓላ እሱን በማምለክ ላይ እሱ ይርዳን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
አንድ አስገራሚ ሰውዬ የሆነ መንገድ ላይ አገኘሁኝ። ምን አለኝ? ሲጋራ 30 ዓመት አጭሻለሁ አለ። በአንዲት ቃል ነው ሲጋራ ያቆምኩት አለ። ልብ በሉ፣ ዶክተሮቹ ምን ይላሉ? ሲጋራ ከሰውነት ውስጥ ለመውጣት ኒኮቲኑ 7 ዓመት ይፈጅበታል የሚሉትን እሱ በአንዲት ቃል አቆምኩ አለ። አሜሪካ ተማሪ እያለሁ ነበር ማጨሰው አለ። 30 ዓመት አጭሼ ወላሂ ካሁን በኋላ ላላጨስ አልኩ አለ። ከዛ ልክ ሲጋራውን ሳስብ አለ በታላቁ አላህ ስምዬ ሳበቃ ሲጋራ ልነካ ነው አልኩኝ። ይሄው አላህ አላቀቀኝ አለ። ዛሬ እኮ እኛ ቁርጠኛ አልሆነ ጫትን ለመተው፣ ፊልምን ለመተው፣ መጥፎ ነገሮችን ለመተው እኛ ቁርጠኛ እንሆን እንጂ አላህ ምን ያደርጋል? አላህ መንገዱን ያሳካል። ከሰማይ እንዲያዘንበው ምድሩ እንዲባረክ ከፈለግን ተውሂድን መያዝ አለብን። ዛሬ ሁሉ ነገር ተጣበበ ወይስ አልተጣበበም? ተጣበበ አልተጣበበም? ድሮ ዳቦ በሻይ ቁርስ ነበር፣ አስደሳች ቁርስ። ድሃ የሚባለው 4 ሰዓት ላይ ፓስቲ በሻይ ይበላል። 11 ሰዓት ላይ ራቱን በልቶ ቤቱ ይገባል በሰላም። ዛሬ በቀን ሶስት የሚበላውም ሰው ደስታ የለውም። ብሩን አውጥቶ አይገርምም? ገና ስታመጣው 5 ደቂቃ ባልበላው ስልክ ባወራ ዘይቱን ይኸው እስቲ በተጋገረ ዘይት ኮለስትሮል ላስይዙን። ጠዋት ወጥታችኋል። በዚህ በቤተል መንገድ በዓለም ባንክ በ30 በ40 ሜትር ሰው ሁሉ ተነስቶ ላለመሞት፣ ምን አይነት ሞት ላለመሞት፣ አካላዊ ሞት ላለመሞት ይጣጣራል። ኮለስትሮል፣ ስኳር፣ ደም ብዛት እነዚህን ማረጋጋት ስላለበት ምን ያደርጋል? ይለፋል። ከመግሪብ እስከ ኢሻ ጂም፣ ከመግሪብ እስከ ኢሻ ቁርአን ትቀራለህ ወይ ስትለው የለም ወንድሜ። የልብ በሽታ መታከሚያው ምንድን ነው? ቁርአን ነው አይደለም? እንመለስ አሁን ይታዘንልን ዘንድ ማለት ነው።